ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የቪዲዮ መረጃ ማስረጃዎችን ከተለያዩ ቦታዎች ይዤ መጥቻለሁ። ጉልበት እንዲኖረው ከእናንተ የሚጠበቀውን አድርጎም በቀጥታ ቪዲዮዎችን ነው የማጋራላችሁ። እንግዲህ ከሰሞኑ ብዙ ነገሮች የታዩ ይገኛሉ። ብዙ ሀሳቦችም ሲነሱ ነበረ። እንግዲህ ከነሱ መካከል ዛሬም እንግዲህ ትዝታ ሳሙኤል ትልቅ ቀውስ ውስጥ የመግባቱን ዜና ሰምተናል። ይህ የቀውስ ነገር የገጠመው ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያንን በእልኸኝነት በመዳፈር በመቅረብ ባልተገባ ስሜት ውስጥ ሆኖ ነገሮችን እየሰራ ቢገኝም ነገር ግን ይህ ስራው ፍጹም ተቀባይነት የሌለው ሆኖ እየታየ ይገኛል። አብዛኛዎቻችን በጣም አዝንበታል፣ ልባችን ተሰብሯል። ግን ደግሞ በዛው ልክ የትዝታ ሳሙኤል ጉዳይ ከቀን ቀን ነገሮች ይስተካከላሉ ተብሎ ቢታሰቡም ግን ፍጹም ባልተጠበቀ ሁኔታ ከበድ ብሎ መጥቷል ማለት ነው። ይህም ታዲያ ከፍተኛ የሆነ እሰጥ አገባ ውስጥ እየገባ የፕሮቴስታንትን ቤተ እምነት መቀመቃት የከተተ እንደሚገኝ ታውቋል። በእርግጥ ሁሉም በአንድነት ሆነው የተስማሙበት ነገር ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመዋጋት ከራሳቸው መሪ ጀምሮ ከፓስተር ጻዲቁ ጀምሮ እታች እስካሉቱ ተሰናስለው ነው የሰሩት። ተናበው ተነጋግረው ነው የሰሩት። ነገር ግን ያሰቡትና ያለሙት ነገር ሳይሳካላቸው ቀርቷል። ያሰቡት እንደዚህ አልነበረም፣ ግን በስተመጨረሻቸው እንዲሆኑ አይተናል። በጣም ልብ ይሰብራል። ለማንኛውም ኦርቶዶክስን ለመናገር የሄዱበት መንገድ ምን አይነት ክፋት እንደተሞላ ለማወቅ ችለናል። ቪዲዮ ላጋራላቸው።
ግጥሞችማ የኢትዮጵያ ቤተክርስቲያን ባትኖር ሊታወቁ የማይችሉ ሰዎች ሁሉ አሉ ሀገሪቱ ውስጥ። እና ጥሩ አዳራሽ ልትሰራ ትችላለህ። ጥሩ sound system ሊኖርህ ይችላል። ጥሩ ሱፍ ለብሰው ጥሩ የሚናገሩ ሰዎች ልታመጣ ትችላለህ። የኢትዮጵያ ቤተክርስቲያን ያላትን ሀብት ግን ማምጣት አይቻልም። Visually የሚተካከላት የለም።
ሚሊኒየም አዳራሹን አየሁትና ነጭ የለበሰ አይታችኋል። ነጭ በነጭ ተብሎ አልነበር እንዴ? በቃ ነጭ ነጭ በነጭ ለብሳችሁ እንዴ ካለመደ ከየት ይመጣል? ባህላችሁ አይደለ፣ ስርዓታችሁ አይደለ፣ ልማዳችሁ አይደለ እንዴ? ኬት የሌላቸውን ኬት ያምጡ እንዴ? ፕሮቴስታንት እኮ ነጭ ልብስ የላቸውም። ሱፍ አላቸው፣ ቲሸርት አላቸው፣ ሸሚዝ አላቸው። ከየት ያምጡ? በቃ በራሳችሁ ነገር ተገለጡ please። It's okay እኮ ችግር የለውም። ዲያቆን ሄኖክ ኃይሌ ነጭ ልብስ ለብሰን ሲል እዩት። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የእኛ ነጭ ልብስ ባህላችን፣ ማንነታችን፣ ስርዓታችን፣ ኢትዮጵያዊ color ኣችን፣ ቤተክርስቲያናዊ ቅዱስ ትውፊታችን ስለሆነ ሁሉም ሰው ያለውን አይታችሁታል። ነጭ በነጭ ሁሉም አይደል? ምክንያቱም አለና እኛ ለእኛ አዲስ ነገር አይደለም። እኔ የጴንጤ መዝሙር ወስጄ ከዘመርኩ አፍራለሁ። የጴንጤን ዜማ ወስጄ ግጥም ወስጄ ቀየር አድርጌ ካመጣው አፍራለሁ። ሌብነት አያችሁ፣ ብሽሽቅ። እግዚአብሔር ይመስገን እንደዚህ አይነት እምነት ውስጥ የለውም እንጂ እምነቴ ከሌላ ቤት እየሰረቀች፣ ኦርቶዶክስ ቤተክርስቲያን ከሌላ ቤት እየሰረቀች የሌላ ቤተ እምነትን አልዳንም፣ ጨለማ ውስጥ ነው፣ ወንጌል ያስፈልገዋል የምትለውን፣ በክርስቶስ የለም የምትለውን ሌላ ቤተ እምነትን እየወሰደች ወይ የሙስሊም እያመጣች የፕሮቴስታንት የ Jehovah Witness ኡን እያመጣች ብትወስድ እኔ አፍራለሁ። ምን ችግር አለው ብዬ አልናገርም። እኛን ብረት ነው ድንጋይ ነው ስትሉን በእጅ ይዘህ እኛ እኮ መስቀል እንወዳለን፣ እኛ እኮ መስቀል አንቃወምም። ወይ ጉድ! አንገት ላይ አድርገህ የተቀረጸ ምስል። ሙዚቃ ባይኖር ፕሮቴስታንቶች ማምለክ ይችላሉ? ሙዚቃ ባይኖር፣ ጩኸት ባይኖር፣ ጩኸት ባይኖር፣ ሙዚቃ ባይኖር፣ በቃ ዛሬ አንጮህም፣ ዛሬ በቃ ሙዚቃ የለም፣ ፒያኖ የለም፣ ጃዝ የለም፣ ዛሬ ምንም ድምፅ የለም፣ በቃ ዛሬ ቁጭ ብለን ነው የምንማረው። የሚችሉ ይመስሏችኋል? እኔ I don't think so፣ የሚችሉ አይመስለኝም። እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አልን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ፣ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የእኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። የሌላ ሰው ጌጥ አያደምቀንም እኛ። ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘምረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምትሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሀረብ እንኳን ሳይቀር ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት?
በፕሮቴስታንት እምነት ውስጥ almost እድሜን ሙሉ ኖሬያለሁ። ብዙ አሳልፌያለሁ፣ አገልግያለሁ፣ ተገልግያለሁ። የተለያዩ መጽሐፍቶችን ለህትመት አብቅቻለሁ። እንደዚህ ዘመን ግን የተሸማቀቅኩበትና ያፈርኩበት ዘመን የለም። በእውነት ቅጥር የሌለን ከተማ፣ መርህ አልባ፣ ሃይማኖት የለሽ። ተመልከቱት ምን አይነት ውርደት ውስጥ እንዳለ። የተወደዳችሁ ጭፈራ አምልኮ አይደለም። ሰው ማብሸቅ፣ ልታይ ልታይ ማለት። እኔ ነውሩ አይደለም የሚገርመኝ፣ ነውራችንን በቪዲዮ ቀርጸን መልቀቃችን ነው። በእንደዚህ አይነት ውርደት ውስጥ መቼም እናልፋለን ብዬ አስቤ አላውቅም። ወንጌል መልህቅ ነው፣ ይይዛችኋል፣ character ይፈጥራል። ወንጌል ego ን መግደል ነው፣ እኔነትን መግደል ነው፣ እግዚአብሔርን ብቻ ማሳየት ነው። ያለንበት ዘመን ወንጌልን ሸፍነን ራሳችን የምናሳይበት ዘመን ነው። ለዚህ ደግሞ አምበሉ ትዝታው ነው። በቃ እያቀጣጠለው ነው። እና የተወደዳችሁ እባካችሁን ታገሱ። በተለይ ኦርቶዶክሳውያን እንደ ተቋም ይቅርታ የምንጠይቅበት ጊዜ ይመጣል። አሁን በተለያዩ እብሪቶች immaturity አይምሯችን የተደፈነበት ጊዜ ነው። ጥጋብ ላይ ነን፣ እየፋነንን ነው። እመኑኝ እንደዚህ ፋነን አንቀርም፣ አንገታችንን እንሰብራለን። እግዚአብሔር ያዋርደናል። ማንም አይደለም የሚያዋርደን፣ ስራችን ነው። I don't know እንደዚህ አይነት የልጅ ስራ ምን ልናደርግ እዚህ ውስጥ እንደገባን አላውቅም። አዝናለሁ። እኔ ይኸውላችሁ በእምነቴ ምክንያት ብዙ ዋጋ አልከፈልኩም። ይብዛም ይነስም ጥሩ ጊዜ ላይ ነው እንትን ያልኩት። ግን በእምነት ዋጋ ከፍለው ያለፉ ሰዎች ምን ይሰማቸው ይሆን ይህንን ውርደት ሲያዩ? እነ ተስፋዬ ጋቢሶ፣ እነ ታምራት ምን ይሰማቸው ይሆን? መዝሙር የሌለን ይመስል፣ ባህል የሌለን ይመስል። በነገራችን ላይ አንድ ነገር ልንገራችሁ። ኦርቶዶክስ ተሐድሶና ፕሮቴስታንት የሃይማኖትም ልዩነት አለው፣ የአስተምሮም ልዩነት አለው። ያው ቅድም እንደነገርኳችሁ ስለ ጫጫ አይምሯችን የህፃን ስራ እንሰራለን እንጂ እንትን አይደለም፣ ልዩነት ሳይኖረን ቀርቶ አይደለም። እኛ በተዋህዶ አናምንም። ሁለት ባህሪ ነው የሚለው ፕሮቴስታንት ቤተክርስቲያን። እነዚህ ኦርቶዶክሶች አንድ ባህሪ ነው የሚሉት። የሃይማኖትም ልዩነት አለን እያልኳቸው ነው። ኦርቶዶክስ ተሐድሶ ለኦርቶዶክስ ነው የሚቀርበው። ለምን እኛ እንደዚህ አይነት ነገር ውስጥ ገብተን እንደተጨማለቅን አይገባኝም። ነውር ነው። እኔ ንስሐ ብትገቡ ፕሮቴስታንቶች ጥሪ ያቀርባለሁ። ከመዋረዳችሁ በፊት ራሳችሁን አዋርዱ፣ አለበለዚያ እግዚአብሔር ያዋርዳችኋል።
ሁሉም ወንድሞች በተለይ በወጣትነት ላሉ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን ዋናው ነገር በየትኛውም ዘመን በየትኛውም ጊዜ ስንሆን የዓላማ ሰዎች መሆን አለብን። ዋናው ትልቁ ነገር ዓላማ ነው። ዩኒቨርሲቲ የሚገባው ትምህርት ለመማር ነው። ዩኒቨርሲቲ ልጆችን እናስተምራለን። በዩኒቨርሲቲ ውስጥ መንፈሳዊ ትምህርት አለ፣ የግቢ ጉባኤ የሚባል አለ። ልጆች መጀመሪያ የምናስተምራቸው የመጣችሁት ለትምህርት ነው። ዋናው ዓላማችሁን ግባችሁን አትርሱ። ዓላማና ግባችሁን ከረሳችሁ ከመንፈሳዊ ሕይወት ብቻ አይደለም ከመጣችሁበትም ዓላማ ትሰናከላላችሁ። ያንን ዓላማ ለማምለጥ ልባችሁ፣ ሕይወታችሁ ጠንካራ ማንነት ያስፈልገዋል። በዚህ ዓለም ላይ የማይደረስበት ምንም ነገር የለም። ሁሉም ነገር ይደረስበታል። ሁሉም ነገር ይደረስበታል። የሚደረስበት ቦታ ግን ለማለፍ መጀመሪያ ያለሁበትን የትክክለኛውን ቦታ ማወቅ አለብኝ። ዩኒቨርሲቲ ስገባ ለምንድን ነው የገባሁት? ብዙ ሰው ከመንገዱ ተሰናክሎ የሚወጣው ዓላማውን ሲስት ነው። ዓላማን መሳት የለ። የመጀመሪያው ዓላማ፣ የመጀመሪያው ትምህርት ግብን ማወቅ፣ ዓላማን ማወቅ ነው። የማይደረስበት ነገር የለም። ሩጫ እየሮጠ ሰው ከሩጫ ትራክ ከወጣ disqualify ይባል ይባረራል። ሩጫውን አሸናፊ የሚባለው የመጨረሻዋን መስመር እስከሚያልፍ ነው። ከዚያ በኋላ ያን ሽልማት አግኝቶ ሌላውን ይደርስበታል። ሁሉም ደረጃ ጊዜ አለው። ሰሎሞን ምን ይለናል? በጥበቡ ለሁሉም ጊዜ አለው። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ድንጋይ ለመሰብሰብም ጊዜ አለው፣ ለመበተንም ጊዜ አለው፣ ለማዘንም ጊዜ አለው፣ ለመደሰትም ጊዜ አለው፣ ለመተቃቀፍም ጊዜ አለው፣ ከእቅፍ ለመለያየትም ጊዜ አለው፣ ለመውደድም ጊዜ አለው፣ ለመጥላትም ጊዜ አለው። ለሁሉም ጊዜ አለው። ለእህታችን የምንመክረው የመጀመሪያው ነገር ዓላማሽን ቆም ብሎ ይሄኛው ጊዜ አለው ማለት ነው። የመጀመሪያው ለዚህ ጊዜው አይደለም፣ ለዚህ ጊዜው ገና ይመጣል። አሁን ከዓላማዬ የሚያሰናክለኝን ምን ማድረግ አለብን? ከእኔ ወግድ። አያችሁ ጌታችን እንዳለው ከእኔ ወግድልኝ፣ ከእኔ እራቅልኝ ማለት አለብን። የዚያ የማለት ቁርጠኛ ውሳኔ፣ የውሳኔ ሰው መሆን አለብን። በውሳኔ የምንኖር መሆን አለብን። ያንን ካላወቅን ከየትኛውም ወደፊት እግዚአብሔር ሊሰጠን ካሰበው ነገር ሁሉ እናጠባለን። ከዚያ ሁሉ እንርቃለን። ይሄ ቁርጥ ነገር ነው። ወጣቶች በየዘመኑ ለዚህ አድብቶ አስልቶ መክሮ የሚመጣ ጠላት አለብን በህይወታችን። ያን ማወቅ አለብን። በህይወት ዘመናችን ይችን ሳላልፍ ይችን አላደርግም የሚል ቁርጠኛ ጎበዝ መሆን ማለት፣ ቆራጥ መሆን ማለት ክርስትና በስነ ምግባር ትምህርት አንዱ አባታችን የስነ ምግባር መምህር ናቸው። አንዱ courage ነው፣ ወኔ courage ይባላል። ጀብዱ አይደለም፣ ደፋርነት አይደለም፣ ወኔ ያስፈልገናል። ጽናት። ጽናት ማለት አንድን ነገር የመፈጸም ቁርጠኝነት ያ ያስፈልገናል። እደርስበታለሁ ጠብቅ ማለት መቻል አለብን። አገኘዋለሁ፣ ጽና፣ እዚያው አሁን የመጣሁት ለመማር ነው፣ ከፊቴ ራቅ በል ማለት አለብን። አለበለዚያ በሚመጣው ነገር ሁሉ እየተሸነፍን የምንወድቅ ከሆነ ብንቆይ ከምናገኘው ጸጋ እንርቃለን። በመጽናት እስከ መጨረሻ የሚጸና ይድናል። ያንን ነው መጽሐፍ ቅዱስ የሚያስተምረን። ትምህርት ቤት ገብቻለሁ፣ ትምህርቴን እስከምጨርስ መጽናት። ያ ነው ጽናት፣ ቁርጠኝነት። ጀግና የሚባለው አንድ ሰው ዓላማውን መጀመሪያ የወጣበትን ዓላማ ሲያሳካ ነው። የወጣበትን የመጣበትን ደረጃ ሲያሳካ ነው። ሌላ መፍትሄ የለውም፣ ጽናት ነው። ሌላ መፍትሄ የለውም። ከተሸነፍን፣ ቁጥቋጦ ውስጥ ከገባን ከዚያ በኋላ መንጫጫት ትርፍ የለውም። ብዙ መሰናክል፣ ብዙ ውድቀት ያመጣል። መመለስ ካወቅ ነው። አሁን ይህች እህታችን አውቀዋለች፣ እግዚአብሔር ይመስገን። ዋናው አውቀዋለች፣ ተረድተዋለች። ስለዚህ መመለስ ከዚያ መውጣት ነው። ያ አይደለም የመጣሁበት። ገር ልብን ትሁት ማንነትን ተጠቅሞ ብዙ መሰናክል ይመጣል በህይወት። ያንን የምናርቀው እኛ ነን። ይሄ ጊዜው አይደለም፣ ከዚህ በኋላ ነው ይሄ የሚሆነው ማለት አለብን። ማንኛውም ነገር እንደተወለደ የሚቆም የለም አይደል? 9 ወር፣ 10 ወር፣ 11 ወር ዳዴ ብሎ ተንደፋድፎ እንደ እባብ ብሎ ነው ከዚያ በኋላ የሚቆመው። እንደተቆመ ደግሞ መዝለል አይቻልም። ከዚያ ተንገዳግዶ ነው ደግሞ ወደ መዝለል የሚሄደው። ሁሉም ጊዜ አለው። ሁሉም የራሱ የሆነ ምዕራፍ አለው። ቆይ አሁን ይሄን እስክጨርስ በቃ ማለት አለብን። አይምሮ፣ እነዚህ ሁለት ነገሮችን መናገር እፈልጋለሁ። አንደኛ ራስን መግዛት፣ ሁለተኛ ጽናት። እነዚህ ሁለቱ ትልቅ የክርስትና ምሰሶዎች ናቸው። እኔ ራሴን ማዘዝ ካልቻልኩኝ ከዚያ በኋላ እኔን ማን ሊያዘው ነው? በራሴ ራሴን የማዘዝ ብቃት ሊኖረኝ ይገባል። ተሸነፍኩ ካለ አንድ ሰው በቃ ችግር ነው። መሸነፍ የለብንም። እግዚአብሔርን ይዞ ማንም አይሸነፍም። ዓላማን ይዞ ማንም አይሸነፍም። ያንን ዓላማ ግቡ ካደረሰ በኋላ ይመጣል በራሱ ጊዜ። ሁሉም ጊዜ አለው። ያለ ጊዜው የመጣውን ግን አናስተናግድ። ቦታው አይደለም፣ ያደናቅፈናል፣ ያሰናክለናል፣ ብዙ ነገር አለው። የመጨረሻ ምክሬ ጸሎት ነው። ጸሎት አድርጊ። ለአባቶችም ንገሪ፣ አባቶች እንዲጸልዩልሽ። ጸሎት ስናደርግ ደግሞ በእውነተኛ እምነት ጸሎት እናድርግ። ከእምነት እግዚአብሔር ይሄንን ያርቅልኛል፣ ዓላማዬን እንድፈጽም ይረዳኛል ብለን በማመን እንጸልይ ይሆናል።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን ቆሙ። እንዲህ አይነት ነገሮችን ያቀረብን ኦርቶዶክሳዊነታችንን ከፍ እናደርጋለን። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።